ራሱን የሚውጥ አውሬ አይተህ ታውቃለህ? ራሱን የሚበላ አውሬ ሰምተህ ታውቃለህ? ከአንተ በቀር ራሱን የሚውጥ አውሬ ምድር ላይ ያለ ይመስላል? ጨከንክበት በራስህ ላይ። እባብ ራሱን ሲያድን እንጂ ሲገል ታይቶ ማያውቅ። ታዲያ ከዚያ በላይ እንዴት እኛ እንሆናለን ወገኖቼ? እንዴት እኛ እንሆናለን? አይወደኝም እንዳንል አንዳንድ ወጣቶች ራሳቸውን በምድር ላይ አሁን የሚቆጥሩት ዋጋ ቢስ እንደሆኑ ነው። ዋጋ ቢስ ነኝ ብሎ መቁጠር የጀመረ ወጣት ብዙ ነው። ግን ያሳዝናል። እጅግ ታላቅ ዋጋ እኮ ተለጥፎብናል። የእኔና የእናንተ ሰውነት ላይ እጅግ ጥልቅ ዋጋ ተለጥፎብናል። ዋጋችንን ለጥፈን እየዞር ዋጋችንን ያላወቅን እንደኔና እንደናንተ ምስኪን ማን አለ? ከመስቀል በቀር ዋጋ አለ? ወገኖቼ ምን ሊገዛው ይችላል ይሄን ዋጋ? ምን ትተምኑለታላችሁ ለዚህ ዋጋ? ዓለም አይበቃው፣ ምድርም ከቁጥር አይገባም። ዋጋ ተለጥፎብሳል። እንደውም ይሄንን ዋጋ አይገርምም ተነቅሰዋል። እንደውም ይሄን ዋጋ አይገርምሽም ተጠልፈሸዋል። ጥልፍ እንኳን አድርገሸዋል። አንገት ላይ አንጠልጥሎ ዋጋን አለማወቅ ያሳዝን። አሁን ያልገባን እኮ ይሄ ነው። ዋጋችን አልገባንም። እንደ በግ ደም ሳይሆን ከዕንቁ ከአልማዝ ከወርቆች በላይ የሆነውን በክቡር የክርስቶስ ደም እንደተዋጀን አላወቅንም። ራሳችንን ጣልነው፣ እንደ ተራ ቆጠርነው። ለዚህ እኮ ነው እዚያም እዚያም ድምፅ የምንሰማው። ይሄንን ዋጋ ለማወቅ ምንኛ ምስኪንነት ነው ወገኖቼ። እናንተ ራሳችሁን የምትጎዱባት ዓለም ከዚህ ዋጋ ጋር ምንም አትመጣጠን።
ነፍስን የሰጠ መብልን አይሰጥም? ቁርበትን የተከለ ሰውነትን የፈጠረ ልብስን ይነፍጋልን? እግዚአብሔር ለሚበልጠው ከታመነልህ በሚያንሰው ነገር መጠርጠር ይገባሃልን? ፍጠረኝ ሳትለው ፈጥሮሃል። ካለመኖር ወደ መኖር አምጥቷል። ያላሰብከውን ነገር አምጥቶ ሰጥቶሃል። በጸጋ አክብሮሃል። ታዲያ እፍኝ ጥሬ ኩባያ ውሃ እኔንና አንተን ይነፍገናል። ለዚህ እኮ ነው አይበልጥም ወይ ይላል። የሚበልጠውን ከሰጠኋችሁ የሚያንሰውን ነገር እነፍጋችኋለሁ ወይ እኮ ነው የሚለው ወገኖቼ። ለሚበልጠው የታመነልህ በሚያንሰው ነገር እንዴት ትጠረጥሩኛላችሁ ነው እኮ የሚለን። ለዚህ እኮ ነው ነፍስን የሰጠ ምግብ መስጠት ይሳነዋል ወይ? አንድ ደግሞስ ስጋን ከአራቱ ባህርያት አዋህዶ የፈጠረ ልብስ መስጠት ያቅተዋል ወይ? ሳትጠይቀው የሰጠህ አይደለምን? ሳትለምነው ያመጣህ አይደለምን? በሚያንሰው እጅግ ዝቅ ባለው ነገር አምላክህን ልትገምተው ይገባልን? ደግሞስ ስጋን አስነስቶ ነፍስን አዋህዶ ኋላ በመንግሥተ ሰማያት እጅግ መንፈሳዊ ሕይወትንና ምግብን የሚሰጠን አሁን በምድራዊ ነገር እሱ ይጠረጠራልን? በሚበልጠው ታምኖልሃል። በሚያንሰው ነገር ለምን ትጨነቃለህ? ደግሞስ ስጋውን የቆረሰልህ፣ ደሙን ያፈሰሰልህ፣ ራሱን የሰጠልህ ከዚያ ወዲያ ያለውን ነገር እንዴት ይነፍገኛል ብለህ ታስባለህ? ከሰማይ የወረደው ለአንተ ነው። መስቀል ላይ የቆመው ለእኛ ነው። ስጋውን መብል ደሙን መጠጥ አድርጎ የሰጠን
ብቃት የመቼ ሆነና
እህል፣ ምግብ፣ ልብስ እግዚአብሔር ለዚህ ሳይታመን ይቀራል። ለዚህ ነው አትጨነቁ የሚለን።
አንኳኩ ስላ
የሚበልጠውን ከሰጠው ግድ የለም በሚያንሰው ነገር አትጠርጥረኝ፣ ታመነኝ የሚለን እኮ ለዚህ ነው ወገኖቼ።
ምድርን ያመናትን ያክል እንኳን እግዚአብሔርን እኮ ማመን አቅቶናል። በምድር ላይ የምንሽከረከረውን ያክል እንኳን እግዚአብሔርን መታመን አቅቶናል።
መድኔ።